ብዙ ሰዎች YouTube እንደሚከፍል ያውቃሉ። እንዴት እንደሚከፍል ግን በቂ እውቀት የላቸውም። እናንተም YouTube ስለሚከፍል ቶሎ ብላችሁ ቻናል ክፈቱ የሚሉ ምክሮችን ከብዙ content creator ኦች ሰምታችሁ ሊሆን ይችላል። እኔም ከዚህ ጋር በተያያዘ በተደጋጋሚ የማስተናግዳቸው ጥያቄዎች ሁለት ናቸው። አንደኛው YouTube እንዴት ይከፍላል የሚል ሲሆን፣ ሁለተኛው እስካሁን YouTube ስንት ከፈለ የሚል ነው። ዛሬ ሁለቱንም ጥያቄዎች በግልጽ እነግራችኋለሁ። ከ YouTube ገንዘብ መስራት የሚያስችሉ የተለያዩ አማራጮችን አሳያችኋለሁ። ለእኔም YouTube ስንት እንደሚከፍለኝ ዛሬ በይፋ አሳያችኋለሁ። ከ YouTube ብዙ ገንዘብ እንዲሰራ ወይም እንዳይሰራ የሚያደርጉ factor ኦች ምን ምን እንደሆኑ ባጭሩ አብራራለሁ። ይህ ብቻ አይደለም። YouTube channel ከፍቶ መስራት ጥቅሙና ጉዳቱ ምንድን ነው የሚለውንም አብራራላችኋለሁ። ቪዲዮውን እስከ መጨረሻ ከተከታተላችሁ YouTube channel ለመክፈት እያሰባችሁ ያላችሁ ሰዎች ዛሬ ወይ ለመክፈት ወይ ላለመክፈት ወስናችሁ ትወጣላችሁ። አሁን ቀጥታ ወደ ቪዲዮ እንሂድ። ከ YouTube ገንዘብ መስራት የምንችልባቸው ሰባት መንገዶች አሉ። የመጀመሪያው YouTube Partner Program ይባላል። YouTube Partner Program ምን እንደሆነ በኋላ አሳያችኋለሁ። ሁለተኛው product ኦችን ወይም merchandise የሚባሉትን መሸጥ ነው። በ YouTube ቻናላችሁ አማካኝነት product ኦችን ሽጣችሁ ገንዘብ ማግኘት ትችላላችሁ። እንዴት እንደሚሰራ በኋላ አሳያችኋለሁ። ሌላው crowd funding ይባላል። ምን እንደሆነም አብራራላችኋለሁ። አራተኛው fan funding ነው። Fan funding ምን እንደሆነ እናያለን። ሌላው የ YouTube content ኣችሁን ለሌሎች ሚዲያዎች ፈቃድ በመስጠት ገንዘብ የምታገኙበት መንገድ ነው። እሱንም እናያለን። ሌላው influencer ሆኖ መስራት ነው። ከ brand ኦች ጋር influencer ሆናችሁ ገንዘብ ማግኘት ትችላላችሁ ማለት ነው። እንዴት እንደምሰራ አሳያችኋለሁ። የመጨረሻው affiliate marketer መሆን ነው፣ እናያለን። በነገራችን ላይ YouTube Partner Program የምለው ብዙ ኢትዮጵያ ውስጥ ያሉ YouTuber ኦች ገንዘብ የሚያገኙበት መንገድ እሱ ስለሆነ በኋላ ላይ in detail እሱ ላይ አወራለሁ። አስቀድሜ ግን እነዚህን ባጭሩ discuss አደርጋለሁ ማለት ነው። So ከ merchandise ሽያጭ እንጀምር። YouTube ቻናላችሁ ላይ የተለያዩ product ኦችን በመሸጥ ገንዘብ ማግኘት ትችላላችሁ። ለምሳሌ Teespring እንውሰድ። ለምሳሌ ይሄ Teespring website ኣቸው ነው። በዚህ website ላይ account ትከፍታላችሁ። እዚህ ጋር እንደምታዩት ለምሳሌ እኔ login አድርጌ ነው ያለሁት። በዚህ website ላይ የተለያዩ እቃዎች ላይ ወይ ቲሸርት ላይ ሊሆን ይችላል፣ ኮፍያ ላይ ሊሆን ይችላል። የተለያዩ ዲዛይኖችን ትሰራላችሁ ወይም ጽሁፎችን ትጨምራላችሁ። ከዛ በኋላ የ YouTube ቻናላችሁ ላይ shop ይኖራችኋል። ያን shop ወይም ይሄ አሁን Spring የሚለውን shop connect ታደርጋላችሁ ማለት ነው። Connect ካደረጋችሁ በኋላ ለምሳሌ ቲሸርት ላይ ዲዛይን ጨምራችሁ ከሆነ ያ ቲሸርት እዛ ላይ displayed ይሆናል ማለት ነው። እናንተ physically የያዛችሁት እቃ የለም፣ ምንም አይነት ቲሸርት የለም ወይም ኮፍያ የለም። ነገር ግን ኮፍያው ላይ የጨመራችሁት ዲዛይን እዛ ላይ ይታያል ማለት ነው። ሰዎች click አድርገው ያን ኮፍያ ከዚህ ድርጅት ላይ በሚገዙበት ጊዜ ድርጅቱ original ኡን የቲሸርት ዋጋ ወይም የኮፍያ ዋጋውን ይቆርጣል። እናንተ ዲዛይን በመጨመር በኋላ ዋጋ በመጨመር ያስቀመጣችሁትን ደግሞ ታገኛላችሁ ማለት ነው። ለምሳሌ የቲሸርቱ original ዋጋ 10 ዶላር ከሆነ 10 ዶላሩ ላይ እናንተ ጽሁፉን ዲዛይን ምናምን ጨምራችሁ 20 ዶላር አድርጋችሁ ሽጣችሁ ከሆነ 10 ዶላሩ የእናንተ ነው። ለምሳሌ እዚህ ጋር የተለያዩ ዲዛይኖችን ጨምሮ የሸጡ ሰዎች best sellers ይላል። So እንደዚህ አይነት ጽሁፎችን ቲሸርት ላይ ጨመሩ። በዚህ መልኩ መሸጥ ቻሉ ማለት ነው። Create ማድረግ የምትፈልጉ ከሆነ simply እዚህ create የሚለው ላይ click ማድረግ ትችላላችሁ። Or ደግሞ እዚህ ጋር new product የሚለው ላይ click ካደረጋችሁ ለምሳሌ በዚህ መልኩ ያመጣላችኋል። ኮፍያው ላይ መስራት ከፈለጋችሁ ወይም ሌላ እቃ ላይ መስራት ከፈለጋችሁ እዚህ ጋር search አድርጋችሁ ማምጣት ትችላላችሁ ማለት ነው። ብዙ አማራጮች አሉ። እነዛ ነገሮች ላይ በመስራት value add አድርጋችሁ መሸጥ የምትችሉበት መንገድ ነው ማለት ነው። So product sale ወይም merchandise sale ብለን የምንጠራው ይሄ ነው ማለት ነው። ሌላው crowd fund ነው። Crowd fund ማለት ለተለያየ ዓላማ ሰዎች ወይም audience ኦቻችሁ ገንዘብ እንዲያዋጡላችሁ መጠየቅ ትችላላችሁ ማለት ነው። የሆነ መግዛት የፈለጋችሁት እቃ ሊኖር ይችላል፣ ወይም ደግሞ የሆነ ፕሮጀክት ሊኖራችሁ ይችላል ማሳካት የምትፈልጉት። ያ ማሳካት የምትፈልጉት ነገር ሌሎችን የሚያሳምንና እንዲተባበሯችሁ የሚያደርግ ከሆነ ከሰዎቹ ገንዘብ እንዲያዋጡላችሁ መጠየቅ ትችላላችሁ ማለት ነው። Audience ኦቻችሁ በበጎ ፈቃዳቸው በሚሰጡት ገንዘብ የምትፈልጉትን ዓላማ ማስፈጸም ትችላላችሁ ማለት ነው። ይህን ነገር በቀላሉ ለማስረዳት ባለፈው ኮሜዲያን እሸቱ መለሰ በ Donkey Tube የ YouTube channel አማካኝነት ገንዘብ ሲሰበስብ ነበር ለቤተ ክርስቲያን ግንባታ እንዲሁም ደግሞ ለመቄዶንያ አረጋውያን መርጃ ድርጅት። ይህን campaign ወይም ይህን ዘመቻ manage የሚያደርጉላችሁ crowd funding sites የሚባሉ አሉ። ለምሳሌ Kickstarter የሚባል አለ፣ Indiegogo የሚባል አለ። እነዚህ ሁለቱ የራሳቸው የሆነ እንትን ያላቸው ናቸው። ለምሳሌ Kickstarter ከሆነ 1 ሚሊዮን ዶላር ነው target ኤ ብላችሁ ካላችሁ crowd funding ኡን በምታደርጉበት ጊዜ like ወይም ሰዎች መዋጮ በሚያደርጉበት ጊዜ 1 ሚሊዮን ካልሞላ ገንዘቡን ለሰዎቹ ይመልሳሉ፣ ለእናንተ አይሰጡም Kickstarter የሚባሉት። ይሄኛው ግን በደረሳችሁበት ይሰጣል። 1 ሚሊዮን አስባችሁ ለምሳሌ 500,000 ዶላር ላይ ከቆማችሁ ቢጎድል እንኳን crowdfunding ኡን ለጀመረው content creator ይሰጠዋል ማለት ነው። ሌላኛው fan funding የሚባል ነው። Fan funding ማለት audience ኦቻችሁ እናንተን የሚወዷችሁ ከሆነ፣ የሚያደንቋችሁ ከሆነ ለእናንተ freely በራሳቸው ፈቃድ ገንዘብ የሚሰጡበት መንገድ ነው ማለት ነው። Fan funding ብለን የምንጠራው ሰዎቹን ገንዘብ እንዲከፍሉ ልናስገድዳቸው አንችልም። ነገር ግን content ኣችሁን በሚወዱበት ጊዜ በራሳቸው ፈቃድ ሊሰጧችሁ ይችላል ማለት ነው። ቲክቶክ ላይ gift ተብሎ እንደሚጠራው ማለት ነው። አንዳንድ popular የሆኑ በደንብ የሚታወቁ fan funding የሚባሉት YouTube Super Chat የሚባል አለ። YouTube ላይ live በምትገቡበት ጊዜ comment የሚሰጡ ሰዎች በገንዘብ እንዲያደርጉት ማድረግ ትችላላችሁ ማለት ነው። ማንም ገብቶ comment እንዳያደርግ በክፍያ chat እንዲያደርጉ እንደማድረግ ማለት ነው። እነሱ ደግሞ በእናንተ live ፕሮግራም ላይ chat ለማድረግ የሚያስችላቸውን ፈቃድ በገንዘብ ያገኛሉ ወይም ከፍለው ይገዛሉ ማለት ነው። Super sticker የሚባል አለ። Super sticker የምንለውም live በምትገቡበት ጊዜ YouTube ላይ sticker ኦችን በመላክ እናንተን ሊደግፏችሁ ይችላሉ ማለት ነው። እነዛ sticker ኦች gifter ኡ በገንዘብ ይገዛቸዋል ወይም በዶላር ይገዛቸዋል። ከዛ ላይ አንስቶ sticker ሊሰጣችሁ ይችላል ማለት ነው። ሌላ Super Thank የሚባል አለ። Super Thank የሚባለውም በገንዘብ ሰዎችን ማመስገን ማለት ነው። ለምሳሌ 2 ዶላር ሰጥታችሁ like ልታደርጉ ትችላላችሁ። Just YouTube ላይ ከ normal like የተለየ ነው። ይሄ Super Thank ይባላል። ልክ like ብቻ አድርጋችሁ ከምታልፉ የሆነ ዶላር ሰጥታችሁ በ5 ዶላር ልትወዱለት ትችላላችሁ ያን ቪዲዮ። So እንደዛ አይነት ነገር ነው fan funding ተብሎ የሚጠራው። ሌላው ደግሞ channel membership ነው። Channel membership የሚባለው ለምሳሌ የሆነ group አዘጋጃለሁ እኔ በቻነሌ ላይ። ልክ ቪዲዮ በምለቅበት ጊዜ ለሁሉም እንዳይደርስ ለ member ኦች ብቻ እንዲደርስ አድርጌ ቪዲዮ upload ላደርግ እችላለሁ ማለት ነው። የ channel membership ኡን ደረጃ ላስቀምጥለት እችላለሁ። Like የናስ member ልታደርጉ ትችላላችሁ፣ የወርቅ member ልታደርጉ ትችላላችሁ። ለእያንዳንዱ በስንት ዶላር member መሆን እንደሚቻል የምትወስኑት ራሳችሁ ናችሁ። Content creator ኡ ራሱ ይወስናል። 4 ዶላር ከሆነ 4 ዶላር ከፍሎ አባል ይሆናል። በየወሩ 4 ዶላር ይከፍላል ማለት ነው። ሌሎች fan funding method ኦችም አሉ። ለምሳሌ Tipeee የሚባል አለ። Tipeee YouTube ላይ ያለ አይደለም፣ ራሱን ችሎ ሌላ website ነው። So Tipeee ላይ ሰዎች ደስ ባላቸው መጠን tip ሊሰጧችሁ ይችላሉ። ስለሚወዷችሁ፣ ስለሚያደንቋችሁ፣ በእናንተ ቻነል ስለተጠቀሙ donate ሊያደርጉላችሁ ይችላሉ ማለት ነው። ሌላው ከዚህ ጋር የሚመሳሰል Buy Me a Coffee የሚባል አለ። So Buy Me a Coffee website ላይ ገብተው ሰዎች 10 ዶላር ሊሰጧችሁ ይችላሉ። 20 ዶላር፣ 100 ዶላር እንደፈለጉ ሊሰጧችሁ ይችላሉ። ከዛ በኋላ ይሄ Buy Me Coffee የሚባለው website ለ service charge ኡ 5% ብቻ ቆርጦ ይሰጣችኋል። ሌላው ከ brand ኦች ጋር influencer ሆኖ በመስራት ገንዘብ ማግኘት ይቻላል። የተለያዩ company ዎች product ያላቸው፣ product የሚያመርቱ ወይም ደግሞ አገልግሎት የሚያቀርቡ አካላት ምርትና አገልግሎቶቻቸውን በእናንተ YouTube channel አማካኝነት ለማስተዋወቅ ሲመጡ በዛ በኩል ገንዘብ ማግኘት ትችላላችሁ ማለት ነው። ለምሳሌ ቪዲዮ ልትሰሩላቸው ትችላላችሁ። አንድ ቪዲዮ ለዛ service ወይም ስለዛ product የሚያወራ አንድ ቪዲዮ በስንት ዶላር እንደምትሰሩላቸው ትነጋገራላችሁ፣ ትስማማላችሁ። በኋላ ድርጅቱ በሚከፍልበት ጊዜ ቀጥታ ወደ AdSense account ኣችሁ ይገባል። AdSense ማለት ራሱ ምን እንደሆነ በኋላ አሳያችኋለሁ። በዛ አማካኝነት ገንዘቡን ማግኘት ትችላላችሁ ማለት ነው። Brand content ከኔ ጋር ተባብሮ መስራት የሚፈልግ ሰው ካለ እዚህ ጋር የኔን channel performance አይቶ ሊሰራ ይችላል። ለምሳሌ እዚህ ጋር ያሳየዋል። Like መጽሐፍ የሚወዱ ሰዎች high ናቸው በዚህ ቻነል ላይ፣ classical music ምናምን የሚወዱ ሰዎችም high ናቸው ብሎ ያሳየዋል። ስለዚህ የሆነ ድርጅት የዚህን channel audience ኦች ባህሪ አይቶ okay የሆነ መጽሐፍ አሳትሞ ማስተዋወቅ የሚፈልግ ሰው ካለ book lover ኦች እኔ ጋር high ስለሆኑ መጥቶ ሊያስተዋውቅ ይችላል። ማለት channel ኤን performance ኡ ምን እንደሚመስል እዚህ ጋር ያሳየዋል። ይህን ያክል subscriber አለው። 74.5% ወንዶች ናቸው። 50% የሚሆኑት ከ25 እስከ 34 ዓመት የእድሜ ክልል ውስጥ ያሉ ናቸው። ስለዚህ oh, this is good target for me ብሎ የሚያምን ሰው communicate ሊያደርገኝና ማስታወቂያ ሊያሰራኝ ይችላል ማለት ነው። ይህን የሚያደርጉበት ምክንያት ምንድን ነው? እነዚህ content creator ኦች ለ audience ኦቻቸው influencer ናቸው ወይም ተጽዕኖ ፈጣሪ ናቸው ተብሎ ስለሚታሰብ ነው። ምክንያቱም audience ኦቹ በ content creator ኡ ላይ trust build ያደርጋሉ። ለምሳሌ እኔ የሆነ product ወይም የሆነ service ባስተዋውቅ እኔን የሚወዱኝ ሰዎች፣ እኔን የሚከተሉ ሰዎች፣ የሚያምኑኝ ሰዎች እኔ ስለሰራው ያን product ሊገዙ ይችላሉ ማለት ነው። ምክንያቱም አይዋሽም፣ fake ላይሆን ይችላል ብሎ ስለሚያምኑ ማለት ነው። So ያን ነገር brand ኦቹ ወይም company ዎች መጠቀም ይፈልጋሉ ማለት ነው። ሌላው affiliate marketing ነው። Affiliate marketing ከዚህ የተወሰነ የሚለይበት ምክንያት ከ brand ኡ ጋር በመስማማት የሆነ ቪዲዮ በመስራት ምናምን አይደለም።
ነገር ግን የሆነ product አለ፣ ለምሳሌ ሰዓት ሊሆን ይችላል። ያን ሰዓት ከአማዞን ላይ ሊሆን ይችላል፣ ከአሊባባ ሊሆን ይችላል፣ ወይም ከሌላ የ online market ኦች ሊሆን ይችላል። Link ይዤ እመጣለሁ። እኔ YouTube ቻናሌ ላይ አስተዋውቃለሁ። ያን link አስቀምጣለሁ። Like description ላይ ሊሆን ይችላል። ለምሳሌ የቪዲዮ description ላይ ካስቀመጥኩኝ ሰዎች ያን link ነክተው ወደ online market ኡ ሄደው ቢገዙ ያ market ወይም ያ online market ድርጅቱ አማዞን ለምሳሌ ለእኔ ኮሚሽን ይከፍለኛል ማለት ነው። አንድ affiliate marketer አማዞን ላይ ለምሳሌ affiliate marketer ሆኖ affiliate ፕሮግራሙ ላይ ከተመዘገበ የራሱ የሆነ referral link ይሰጠዋል ማለት ነው። ሰዎች click አድርገው በሚሄዱበት ጊዜ automatically algorithm ኡ ያውቃል ማለት ነው በእኔ በኩል የመጡ ሰዎች እንደሆነ። ሌላው ለሚዲያዎች license በመሸጥ ገንዘብ ማግኘት ይቻላል የሚል ነው። ብዙ ጊዜ ኢትዮጵያ ውስጥ የተሰራበት አይመስለኝም ይሄ ነገር። ምንድነው? YouTube channel ላይ የሆነ ቪዲዮ ሰራው። ለምሳሌ እኔ ስለ SPSS የሰራሁትን ቪዲዮ የሆነ ሚዲያ ቴሌቪዥን ሊሆን ይችላል፣ ዝም ብሎ download አድርጎ ቪዲዮቼን እዛ ላይ ማሰራጨት አይችልም። ስለዚህ ከእኔ ፈቃድ ይጠይቃል። ፈቃዱን ደግሞ በገንዘብ ሊሸጥ ይችላል ማለት ነው። ሌላውና ወሳኙ part Google Ads ይባላል ወይም YouTube Partner Program ነው። ቅድም እንዳልኳችሁ ኢትዮጵያ ውስጥ በብዛት content creator ኦች ወይም YouTuber ኦች ገንዘብ እያገኙበት ያለው መንገድ ይሄ ስለሆነ ዘርዘር አድርጌ ያለውን ነገር እነግራችኋለሁ ማለት ነው። Google Ads የሚባለው ወይም advertising revenue የሚባለው በምንሰራው ቪዲዮ ላይ በሚለቀቁ ማስታወቂያዎች በኩል ገንዘብ የምናገኝበት መንገድ ነው። ይሄ እንዴት ነው የሚሰራው መሰላችሁ? YouTube የራሱ የሆነ ማሰራጫ የለውም። Like እንደ ቴሌቪዥን ማስታወቂያዎችን ማሰራጨት አይችልም። ለምሳሌ አንድ ድርጅት YouTube ን ማስታወቂያ ስራልኝ ቢለው የሽቶ ፋብሪካ ሊሆን ይችላል። ያ የሽቶ ፋብሪካ ማስተዋወቅ እፈልጋለሁ ብሎ ለ YouTube ከከፈለ YouTube ዝም ብሎ የሚያሰራጭበት መንገድ የለውም። Broadcasting media አይደለም። YouTube ማስታወቂያውን እንዲያሰራጭ ቪዲዮ ያስፈልጋል። ለቪዲዮ ደግሞ content creator ኦች ያስፈልጋሉ ወይም YouTuber ኦች ያስፈልጋሉ። ስለዚህ ከማስታወቂያ የሚያገኘውን ገንዘብ ከ content creator ኦች ጋር ይካፈላል ማለት ነው። So ይሄ ነው Google Ad ብለን የምንጠራው። ይህን ለማድረግ የራሱ የሆነ criteria አለው፣ eligibility ብለን የምንጠራው ማለት ነው። ከ eligibility criteria ዎች አንዱ 1000 subscriber ያስፈልጋል። ቻናሉ 1000 subscriber መድረስ መቻል አለበት። ሌላው ደግሞ 4000 ሰዓት በአመት ውስጥ የታየ መሆን መቻል አለበት። ይህ ማለት ምን ማለት መሰላችሁ? ያላችሁ ቪዲዮ አንድም ሊሆን ይችላል፣ 10ም ሊሆን ይችላል። በአመት ውስጥ post ያደረጋችሁት ወይም upload ያደረጋችሁት የቪዲዮ መጠን፣ እያንዳንዱ ቪዲዮ ስንት ሰው አየው፣ ለምን ያክል ጊዜ አየው የሚለውን YouTube algorithm ኡ ራሱ ይመዘግባል። Like ለምሳሌ የ10 ደቂቃ ቪዲዮ ብትለቁ አንድ ሰው ጨርሶ የሚያይ ከሆነ 10 ደቂቃ ተደመረላችሁ ማለት ነው። 10 ሰዎች ሆነው የ10 ደቂቃውን ቪዲዮ ጨርሰው የሚያዩ ከሆነ 100 ደቂቃ ተቆጠረላችሁ ወይም 1 ሰዓት ከ40 ደቂቃ ተቆጠረላችሁ ማለት ነው። አንድ ሰው ደግሞ 6 ደቂቃ ላይ ብቻ የሚያቆም ከሆነ 6 ደቂቃው ብቻ ነው የሚደመረው። So በዚህ መንገድ ተደምሮ 4000 ሰዓት መሙላት መቻል አለበት ነው። ይሄ normal ቪዲዮ ላይ ነው። ነገር ግን በቅርቡ እንደምታውቁት YouTube Shorts የሚባል ነገር ጀምሯል። አጫጭር ቪዲዮዎችን YouTube ላይ መልቀቅ የሚያስችል መንገድ ፈጥሯል። ለምሳሌ አንድ ሰው YouTube channel ከፍቶ አጫጭር ቪዲዮዎችን ብቻ የ60 ሰከንድ፣ የ15 ሰከንድ ወይም ከዛ በታች የሚለቅ ከሆነ 1000 subscriber ያስፈልገዋል። 10 ሚሊዮን እይታ ያስፈልገዋል ባለፉት 90 ቀናት ውስጥ። ከዚያስ YouTube channel ስንት ነው የሚከፍለው ሲባል YouTube channel ከሚያገኘው የማስታወቂያ ገቢ ላይ 55%ቱን ለ content creator ኦች ወይም ለ YouTuber ኦች ይከፍላል። 45%ቱን ለራሱ ያስገባል ማለት ነው። So ይሄ 55 ዶላር ግን ማን ጋር ይሄዳል የሚለው እሱ በኋላ የምናየው ነው። እንዴት ነው የሚሄደው? ምንድን ነው affect የሚያደርገው? አሁን ይሄን ያክል ዶላር ወደዛ ይሄዳል ብሎ ማውራት አይቻልም። ግን affect የሚያደርጉ factor ኦች ምንድን ናቸው የሚለውን ነው ማውራት የምንችለው ማለት ነው። AdSense የሚባለው website ይሄ ነው። ጉግል የማስታወቂያ ዘርፉን የሚያስተዳድርበት ነው Google AdSense የምንለው። Google AdSense YouTube ላይ ብቻ የሚሰራ አይደለም፣ ነገር ግን website ኦች ላይም የሚሰራ ነው። ለምሳሌ website ካላችሁ በ website ላይ የሚሰራጩ ማስታወቂያዎችን በ Google AdSense አማካኝነት እንዲሰራጩና ገንዘብ እንድታገኙበት ማድረግ ትችላላችሁ ማለት ነው። ለማስመዝገብ የሞከርኩት ነገር አለ። ነገር ግን የሚያስፈልገውን ነገር አሟልቼ ስላልጨረስኩኝ አልተከፈለኝም ማለት ነው። እዚህ ጋር home ላይ ካሳየኋችሁ ለምሳሌ እዚህ ጋር fix ማድረግ ያለብኝ የቀረኝ ነገር አለ። ነገር ግን እዚህ ጋር click ካደረጋችሁ YouTube አለ። ከ YouTube ስንት ሰራው የሚለውን ደግሞ ማየት ይቻላል ማለት ነው። So በዚሁ አጋጣሚ YouTube ላንተ ስንት ከፈለ ብላችሁ ለምትጠይቁኝ ሰዎች አሁን በግልጽ አሳያችኋለሁ ማለት ነው። YouTube ቻናሉ ላይ ገብቼ አሳያችኋለሁ ስንት እንደሚከፍለኝ። ይሄ የ YouTube ቻናሌ Creator Studio ነው። YouTube channel ያላቸው ሰዎች ነገሮችን manage የሚያደርጉበት፣ analytics ኡን የሚያዩበት ቦታ ነው ማለት ነው YouTube Studio ተብሎ የሚጠራው።
So እዚህ ጋር ገብቼ አሳያችኋለሁ። Analytics ኡ ላይ load እያደረገ ነው። እዚህ ጋር እንደምታዩት estimated revenue ስንት እንደሆነ ያሳያል ማለት ነው። ይሄኛው data የ28 ቀን ነው። ባለፉት 28 ቀናት ውስጥ ምን ያክል ዶላር ሰራው የሚለውን ነው የሚያሳየው። እኔ 10 ዶላር ነው የሰራሁት። Surprise ሊያደርጋችሁ ይችላል። ነገር ግን ያለው እውነት ይሄ ነው። እንደምታዩት በ28 ቀን ውስጥ ቻናሌ monetize ከተደረገበት ቀን ጀምሮ ያገኘሁት ገቢ ስንት ነው የሚለውንም አሳያችኋለሁ። እዚህ ጋር click ላድርግና ወደ lifetime ልቀይር። እዚህ ጋር እንደምታዩት YouTube ቪዲዮቼ ወደ 2.4 ሚሊዮን እይታዎችን አግኝተዋል። ወደ 180 ሺህ ሰዓት አይተዋል ማለት ነው ሰዎች ቪዲዮቼን። ወደ 35,800 subscriber አግኝቻለሁ እስካሁን ድረስ። እዚህ ጋር እንደምታዩት revenue የሰራሁት ደግሞ 1348 ዶላር ብቻ ነው። ብቻ ነው የምልበት ምክንያት ስላለኝ ነው። የምትለፉበት መጠንና የምታገኙት ነገር ብዙ አይደለም። ባለፈው YouTube የላከልኝን አሳያችኋለሁ። እዚህ ጋር ለምሳሌ ቀኑን መጠቀም ስለፈለግኩ ነው። "It's been 1063 days since you first joined the YouTube Partner Program" ይላል። YouTube Partner Program ኡን ከተቀላቀልኩኝ ወደ 1063 ቀናቶች አልፈዋል። ይሄ ኢሜይል እስከተላከበት ቀን ድረስ ማለት ነው። በጣም በቅርብ የተላከ ኢሜይል ነው። By the way July 25 ላይ ነው የተላከልኝ። እዚህ ጋር ያያችሁትን የዶላር መጠን 1348 ዶላሩን almost በቀን 1 ዶላር ነው ሲሰራ የነበረው ማለት ነው። እንደገና ማሰብ ያለባችሁ አሁን ላይ ባለው በ exchange rate ሳይሆን 30 32 ብር የነበረ ጊዜ ጀምሮ ማለት ነው ዶላር። Already ገንዘብ ለመስራት ብሎ የጀመረ ሰው disappointed ሊሆን የሚችልበት አይነት ክፍያ ነው። እኔ by the way YouTube ቻናሉን የጀመርኩት ለገንዘብ አልነበረም። Educational content ብዙ ሰዎች እንደማዩት ይታወቃልና እኔ የጀመርኩት simply የማውቀውን ነገር ለሌሎች ለማካፈል ስለሆነ የኔ ትልቁ ክፍያ satisfaction ነው። የኔ ትልቁ ክፍያ ሰዎች የኔን YouTube channel አይተው research ኣቸውን መስራት መመረቅ ሲችሉ የሚሰጡኝ feedback ነው። በቃ ያንተን ቪዲዮ አይቼ excellent አግኝቼ፣ ያንተን ቪዲዮ አይቼ very good አግኝቼ መመረቅ ችያለሁ፣ thank you ብለው በኢሜይል፣ በአካል፣ በ SMS በሚልኩልኝ ነገር ደስተኛ ስለሆንኩኝ ነው ቪዲዮ እየሰራው የሚቀጥለው እንጂ ከ YouTube ላይ ገንዘብ generate ለማድረግ አይደለም። በቀን 50 ብር መስራት ማለት it's not important። አንድ ቪዲዮ ለመስራት የምታጠፉት ጊዜ በጣም በጣም ብዙ ስለሆነ ማለት ነው። So አሁን ወደ factor ኦቹ ልሄድ። YouTube ላይ ብዙ ገንዘብ እንድትሰሩ ወይም እንዳትሰሩ የሚያደርጉ factor ኦች ምንድን ናቸው? የመጀመሪያው ጂኦግራፊ ነው። አሁን የማወራው ከማስታወቂያ ጋር በተያያዘ ስለሚመጣ ገንዘብ ነው። የመጀመሪያውና ትልቁ issue geography ነው። ጂኦግራፊ ማለት የምትገኙበት ሀገር። በነገራችን ላይ YouTube ኢትዮጵያ ውስጥ አይከፍልም። ማለት ቻናላችሁ ኢትዮጵያ ውስጥ እንደሆነ ገልጻችሁ monetize አድርጉኝ ብትሉ YouTube monetize አያደርግላችሁ። ሁላችንም አገር ቀይረን ነው። የኔ YouTube channel ለምሳሌ አሜሪካ ውስጥ እንዳለ አይነት አድርጌ ሞልቼ ነው። ጂኦግራፊ የሚባለው ልክ እኔ ቪዲዮ በምሰራበት ጊዜ ማን ነው የሚያይልኝ፣ የት ሀገር ነው የሚታየው የሚለው ነገር ነው የሚወስነው ማለት ነው። ስለዚህ እኔ አሁን በአማርኛ ነው ቪዲዮ የሚሰራው። Audience ኦቼ ኢትዮጵያ ውስጥ ናቸው አብዛኞቹ audience ኦች። እዚህ analytics ኡ ላይ ማየት እንችላለን። ለምሳሌ audience የሚለው ላይ click ካደረግኩኝ ያለውን ዝርዝር ነገር ያሳያል። እዚህ ጋር እንደምታዩት audience ኦቼ 84.6% audience ከኢትዮጵያ ነው የሚያየው። አብዛኛው የኔ audience ኢትዮጵያ ውስጥ እስካለ ድረስ ማስታወቂያ ወደ ኢትዮጵያ ካልመጣ በስተቀር እኔ ማግኘት አልችልም ማለት ነው። ለምሳሌ Apple ስልክ የሚያመርት ድርጅት ማስታወቂያውን ለማሰራጨት form በሚሞላበት ጊዜ አማራጮች ይመጡለታል። የት ነው ማስተዋወቅ የምትፈልገው ተብሎ ማለት ነው። ለምሳሌ እኔ ከሚሰራቸው ቪዲዮዎች አንዱን YouTube ላይ እንዲሰራጭልኝ ማዘዝ እችላለሁ። ይህን ቪዲዮ promote ማድረግ የሚፈልግ ከሆነ እዚህ ጋር መጥቼ እንዲህ promote የሚለውን ስጫን form ያስሞላኛል። የት ነው promote ማድረግ የምትፈልገው፣ target ኡ ማን ነው የሚለውን ነገር ይጠይቃል። እያንዳንዱ ምን ያክል በጀት አለ፣ በ100 ዶላር አስተዋውቅልኝ፣ የአንድ ሺህ አስተዋውቅልኝ ስል የሚያደርስበት አገርም የሰው ቁጥርም በዛው ልክ ስለሚወሰን ማለት ነው። የት ሀገር ነው እንዲተዋወቅልህ የምትፈልገው ተብሎ ሲጠየቅ የሚሞላው ቦታ ይወስናል። Product ኡን ማስተዋወቅ የሚፈልግ ሰው ደግሞ potentially ሊገዛኝ ይችላል ብሎ ወደሚያስብበት ነው የሚልከው። አንደኛ የሰዎች የመግዛት አቅም አለ፣ economical አቅማቸው ማለት ነው። ሌላው ደግሞ የ payment method ጉዳይ አለ። ኢትዮጵያ ውስጥ ባስተዋውቅ ምንም አይጠቅመኝም፣ ገዢ አያመጣልኝም ብሎ ካመነ ኢትዮጵያ ውስጥ ያ ማስታወቂያ አይሰራጭም ማለት ነው። እናንተ audience ኦች የት ነው የሚያዩት? እዚህ ኢትዮጵያ ውስጥ ሆናችሁ በጃፓንኛ ቪዲዮ የምትሰሩ ከሆነና ጃፓን ሀገር ያሉ audience ኦች የሚከታተሏችሁ ከሆነ ለጃፓን የታሰበ ማስታወቂያ ወደዛ ሊሰራጭና ገንዘብ ልታገኙበት ትችላላችሁ ማለት ነው። ለምሳሌ እዚህ ጋር እኔ ከፍ ያለ revenue ያገኘሁባቸው ጊዜያቶች ነበሩ። ለምንድን ነው እንደዚህ ከፍ ማለት የቻለው ብላችሁ ጠይቃችሁ ከሆነ የሆነ ነገር ላስታውሳችሁ። ባለፈው ኢትዮጵያ ውስጥ ኢንተርኔት limit በተደረገ ጊዜ ሰዎች VPN ከፍተው በ VPN ቪዲዮችን ያዩ ነበር። VPN እንደምታውቁት virtual private network ነው። አንድ ሰው VPN ኑ ላይ የጀርመን ኔትወርክ የሚጠቀም ከሆነ ኢትዮጵያ ውስጥ ሆኖ ነገር ግን ጀርመን ውስጥ እንዳለ ይቆጥራል ማለት ነው system ኡ። ወይም ደግሞ የጃፓን ኔትወርክ የምትጠቀሙ ከሆነ VPN ናችሁ ጃፓን ላይ ካለ ልክ ጃፓን ውስጥ እንዳላችሁ ይቆጥርና ለጃፓን የተባለውን ማስታወቂያ ለእናንተ ያመጣል። እንዳያችሁት በ VPN ቪዲዮ በምታዩበት ጊዜ ማስታወቂያ በጣም ያጨናንቃችኋል። So ብዙ ማስታወቂያ ተላለፈ ማለት content creator ኡ ወይም የዛ YouTube channel ባለቤት ገንዘብ ያገኛል ማለት ነው። So የተወሰነ ገንዘብ አግኝተን ነበር ሁላችን። አሁንም ቪዲዮችን በ VPN እይልኝ ብሎ የሚጠይቁ ሰዎችን አይታችሁ ሊሆን ይችላል። በ VPN በሚታዩበት ጊዜ ከኢትዮጵያ ውጭ እንዳላችሁ አድርጎ ስለሚያስብ ለዛ ሀገር የታሰበውን ማስታወቂያ ወደ እናንተ ያመጣል። የእናንተ audience ኦች ያን ማስታወቂያ ማየት ከቻሉ ገንዘብ ታገኛላችሁ ማለት ነው። ሁለተኛውና ወሳኝ ነገር niche እና competition የሚባል ነገር ነው። ለምሳሌ የኔ YouTube channel ስለ research ነው እንደምታውቁት። የኔ niche education ነው፣ more of education ነው። ከዛ ባለፈ ቴክኖሎጂ ነክ ነው። ለምሳሌ ኮስሞቲክስ ማስተዋወቅ የሚፈልግ ድርጅት የኔን ቻነል ላይመርጥ ይችላል። ከኔ ቻነል ጋር ሊወዳደር የሚችል ሌላ ቻነል ቢኖር affect ያደርጋል። ብዙ audience ኦች የሱ ቪዲዮ የሚያዩ audience ኦች ጋር ማስታወቂያው ሊሄድና እሱ የተሻለ ገቢ ሊያገኝ ይችላል። ሌላው ምንድነው? Video safety ነው። ለምሳሌ YouTube የማይፈቅዳቸው ነገሮች ካሉ በዛ ቪዲዮ ውስጥ ማስታወቂያ ላይተላለፍ ይችላል። ለምሳሌ እነዚህ ነገሮች የተከለከሉ ናቸው። Sexuality ን የሚያሳዩ፣ ለምሳሌ ራቁት ቪዲዮዎችን የምትሰሩ ከሆነ፣ ሌላ ከ sexual እንትን ጋር የሚገናኙ ነገሮችን content ኡ የሚይዝ ከሆነ፣ violent የሆኑ ነገሮች ውስጥ የሚካተቱ ከሆነ፣ like በጣም ቁስል ምናምን የሚያሳይ ነገር፣ ጦርነት የሚያሳይ ነገር የሚያካትት ቪዲዮ ከሆነ ለማስታወቂያ ላይመረጥ ይችላል። Inappropriate የሆነ language የምትጠቀሙ ከሆነ፣ ስድብ፣ harassment፣ አደንዛዥ እጾችን የሚያስተዋውቅ አይነት ቪዲዮ ከሆነ ለ ad suitable ላይሆን ይችላል ማለት ነው። ሌላው ad viewability ወይም click through rate የሚባል ነገር ነው። አንድ ማስታወቂያ በቪዲዮ ውስጥ ሲመጣ፣ like ቪዲዮ እያያችሁ ድንገት ማስታወቂያ ይመጣባችኋል። Like skip ብሎ የሆነ ሰዓት ይቆጥራል። ልክ skip ብትሉና ማስታወቂያው ላይ click ብታደርጉ እኩል አይደለም፣ ለ creator ኡ ወይም ለዛ ቪዲዮ ባለቤት የሚያስገኘው ገቢ ማለት ነው። ማስታወቂያው ላይ click አድርጋችሁ ወደ website ከሆነ ወደ website ኡ ሄዳችሁ፣ ቪዲዮ ከሆነ ወደ ቪዲዮ ሄዳችሁ 20 ሰከንድ ከቆያችሁ ለ content creator ኡ የሚያስገኘው የገንዘብ መጠንና ዝም ብላችሁ skip ስትሉ የሚያስገኘው መጠን እኩል አይደለም። ሌላው audience size ነው። ይሄ obvious ነው። Audience ኣችሁ በበዛ ቁጥር፣ የእናንተ ተከታይ ወይም ቪዲዮ የሚያይ ሰው በበዛ ቁጥር audience size የሚያመጣው effect በጣም ብዙ ነው። ትንሽ subscriber ያለው ትልቅ subscriber ካለው ቻነል ያነሰ ገቢ ነው የሚያገኘው። ብዙ subscriber ኖሮት ትንሽ view ከሚያገኝ ቻነል ትንሽ subscriber ኖሮት ብዙ view የሚያገኝ ቻነል የተሻለ ገቢ ሊያገኝ ይችላል። ሌላ audience demographics ነው። Audience ኦቻችሁ ማን ናቸው፣ ምንድን ናቸው የሚለው እጅግ ወሳኝ ነገር ነው። ቅድም እንዳልኳችሁ አንድ product ኡን ማስተዋወቅ የሚፈልግ ሰው Europe ላይ አስተዋውቅልኝ ወይም ኤዥያ ላይ አስተዋውቅልኝ ብሎ እንደሚመርጠው ሁሉ audience ኦቹንም ሊመርጥ ይችላል። ለምሳሌ ኮስሞቲክስ የሚያስተዋውቅ ሰው target የሚያደርገው ሴቶችን ነው ብሎ ካሰበ ሴቶችን ብቻ ብሎ ሊመርጥ ይችላል። ስለ YouTube ኡ ሲከፈት ወይም ደግሞ Gmail account ሲከፍቱ ጾታቸውን define ስለሚያደርጉ እዛ ጋር ሴት ማን ነው የሚለውን በደንብ ያውቃል። ወንድ ከፍቶ ያን ቪዲዮ ሲያይ ማስታወቂያው ላይመጣ ይችላል ማለት ነው። ሌላው እድሜ ነው። ለምሳሌ እድሜያቸው ከ30 ዓመት እስከ 50 ዓመት ባሉት ላይ ብቻ አስተዋውቅልኝ ብሎ ማስታወቂያውን የሚያስነግረው አካል limit ሊያደርግ ይችላል። ሌላው ad blocker የሚባል ነገር ነው። ሶፍትዌሮች አሉ፣ አንዳንድ application ኖች አሉ ad block የሚያደርጉ። ሰዎች ቪዲዮ እያዩ ማስታወቂያ እየመጣ እንዲረብሻቸው ካልፈለጉ ለ ad blocker ከፍለው ክፍያ የሚጠይቁ ሶፍትዌሮች አሉ። እነዛን ተጠቅመው block ሊያደርጉ ይችላሉ። ማስታወቂያ እንዳይመጣ ሊከለክሉ ይችላሉ። የእናንተ audience ኦች ሆነው ad blocker የሚጠቀሙ ከሆነ ማስታወቂያው ካልተሰራጨ ደግሞ፣ ካልታየ ደግሞ ምንም አይነት ገንዘብ አታገኙም ማለት ነው። YouTube ም YouTube Premium የሚባል feature አለው። YouTube Premium ተጠቃሚዎች ማስታወቂያ አይተላለፍባቸውም። ክፍያ ይከፍላሉ ለ YouTube፣ ከፍለው ማስታወቂያ እንዳይሰራጭባቸው መከልከል ማለት ነው። Premium ላይ የተመዘገበ ሰው ቪዲዮአችሁን በማየቱ ምክንያት የምታገኙት ገቢ አለ። ነገር ግን ከማስታወቂያ የምታገኙት ገቢ በ YouTube Premium ኡ ምክንያት ይገደባል ማለት ነው። ሌላው seasonality ነው። አንዳንድ ማስታወቂያዎች season ጠብቀው የሚሰራጩ ናቸው። የሆነ ወቅት ጠብቀው ሊሰራጩ ይችላሉ። ለምሳሌ ከበዓላት ጋር የተያያዙ product ኦች በዛ ጊዜ ብቻ ነው ሊሰራጩ የሚችሉት። ሌላው kid content የሚባለው ነው። ቪዲዮ ህፃናት የሚያዩት አይነት ቪዲዮ ከሆነ ይሄኛውን ቪዲዮ post በምታደርጉበት ጊዜ YouTube ራሱ ይጠይቃችኋል። Kid content ነው ወይ፣ ይሄ ህፃናትን የሚመለከት ቪዲዮ ነው ወይ እየሰራህ ያለኸው ብሎ ይጠይቃል።
No ብላችሁ ወይም yes ብላችሁ መርጣችሁ ነው የምታልፉት። YouTube ደግሞ የሆነ ህግ አለው። የህፃናትን online privacy protection የሚጠብቅበት የራሱ የሆነ ፖሊሲ አለው። ስለዚህ ህፃናት ጋር ማስታወቂያዎች ሂደው እንዲሰራጩ አይፈለግም። So አሁን YouTube channel ላይ መስራት ጥቅምና ጉዳቱ ምንድን ነው የሚለውን ላሳያችሁ። ጥቅሙ ቅድም እንደነገርኳችሁ ጥሩ content ቢኖራችሁ፣ ጥሩ audience መሰብሰብ ከቻላችሁ፣ ብዙ subscriber ካላችሁ፣ እነዛን factor ኦች አልፋችሁ ገንዘብ make ማድረግ ከቻላችሁ ገንዘብ ማግኘት የሚችሉበት ነው። አንዳንድ ሰዎች ስራ እንኳን የመንግስት ስራ ወይም የግል ስራቸውን ለቀው ሙሉ ጊዜያቸውን ለ content creation እስኪሰጡ ድረስ ገንዘብ የሚያገኙበት መንገድ ነው። በነገራችን ላይ እኔ discourage እያደረግኳችሁ አይደለም። የኔ ቻናል ብዙ ገንዘብ make ማድረግ አልቻለም ማለት እናንተም ገንዘብ make ማድረግ አትችሉም ማለት አይደለም። በብዙ እጥፍ make ልታደርጉ ትችላላችሁ። እኔን affect ያደረጉኝ factor ኦች አሉ። ቅድም እንዳልኳችሁ በአማርኛ መስራቴ አንዱ factor ነው። በእንግሊዝኛ ብሰራ ወይም በሌሎች ቋንቋዎች የሚሰራ ከሆነ ከኢትዮጵያ ውጭ ያሉ audience ኦች በደንብ እንዲከታተሉኝ ማድረግ እችል ነበር። Niche ራሱ የመረጥኩት ቅድም እንዳልኳችሁ research ላይ መስራቴ ተመልሶ የሚመጣ audience ብዙ እንዳይኖር አድርጎ ሊሆን ይችላል። አላማዬ ማስተማር ስለሆነ ለቪዲዮ quality ብዙ አልተጨነቅኩም። ቪዲዮ quality በጨመራችሁ ቁጥር ብዙ audience attract የማድረግ አቅም ሊኖራችሁ ይችላል። ለዛ ደግሞ የሚያስፈልግ ነገር አለ። ለ content creation የሚያስፈልጉ ነገሮች አሉ። ገንዘብ ማውጣት አለባችሁ፣ invest ማድረግ መቻል አለባችሁ። ካሜራ መግዛት አለባችሁ፣ ወይም ደግሞ ጥሩ quality ካሜራ ያለውን ስልክ መግዛት አለባችሁ። የምትቀርጹበት setup፣ office or ደግሞ ሌላ ጸጥታ ያለበት ቦታ ምናምን የተባለ content creation ራሱን ችሎ ቪዲዮ መሆን የሚችል ነገር ነው። ያ ነገር አለ። ስለዚህ እነዛን ነገሮች ማሟላት ከቻላችሁ ጥሩ ገንዘብ ልትሰሩበት ትችላላችሁ። እኔ discourage እያደረግኳችሁ አይደለም። ነገር ግን ያለውን እውነታ እንድታውቁ ስለምፈልግ ነው። የተጋነኑ ቪዲዮዎችን ብዙ ቦታ ስለማይ ማለት ነው። ቻነል ስለከፈታችሁ ብቻ ገንዘብ እንደምታገኙ የሚያሳምኗችሁ ሰዎች ስላሉ። ሌላው passion expression ነው advantage ኡ። Passion expression የምትፈልጉትን ነገር ለሰዎች ማስተላለፍ ከቻላችሁ ያ satisfaction ይሰጣችኋል። ለምሳሌ እኔ YouTube ስጀምር አላማዬ ሰዎችን መርዳት ነበር። የማውቀውን ነገር ለሌሎች ማሳወቅ ነበር። እኔ ማስተርሴን ስማር፣ thesis ኤን ስሰራ ያየሁትን challenge፣ SPSS የሚያሳየኝ ሰው አጥቼ ያየሁትን ችግር እናንተ እንድታዩ ስለማልፈልግ የማውቀውን ለማሳወቅ የጀመርኩት ነገር እዚህ ጋር ደርሷል ማለት ነው። ስለዚህ ማስተማር ፍላጎቴ ነበር። ስለዚህ ደስተኛ ነኝ። So passion ኣችሁን express ታደርጋላችሁ። ግጥም ጸሐፊ ከሆናችሁ ግጥማችሁን ብዙ ሰዎች እንዲያዩላችሁ simply ራሳችሁ manage በምታደርጉት ነገር ማድረግ ትችላላችሁ ማለት ነው። አንድ ግጥም ጽፎ የሆነ መድረክ ስጡኝና ላንብላችሁ ቢል physical መድረኮችን ማግኘት የማይችል ሰው እዚህ YouTube ላይ መጥቶ በመስራት ከሰዎች ጋር ሊተዋወቅ ይችላል ማለት ነው። ሌላው advantage global reach ነው። አንድ ቤት ውስጥ ሆናችሁ ለሀገር ለዓለም መታየት ትችላላችሁ፣ ብዙ ዋጋ ሳትከፍሉ ማለት ነው። እሱም ሌላኛው advantage ነው። Learning and growth የሚባለው ደግሞ ለሰዎች ለማስተማር ስትፈልጉ or ደግሞ የሆነ ነገር ለማሳየት ስትፈልጉ የግድ ታነባላችሁ፣ ትዘጋጃላችሁ። The way you present፣ present የምታደርጉበትን መንገድ ትማራላችሁ። Video editing ልትማሩ ትችላላችሁ። ስለዚህ ትማሩበታላችሁ፣ ታድጉበታላችሁ። እሱ ጠቃሚ ነገር ነው። ሌላ opportunity for collaboration፣ ሌሎች ጠቃሚ ሰዎች ጋር collaborate፣ ከሚመክሯችሁ ሰዎች ጋር፣ በተለያየ መንገድ ሊደግፏችሁ ከሚችሉ ሰዎች ጋር collaborate ልታደርጉ ያን opportunity ልታገኙ ትችላላችሁ። እና እነዚህ advantage ኦች ናቸው። ሌሎች advantage ኦችንም መጥቀስ ይቻላል። እነዚህ ግን ዋና ዋና advantage ኦች ናቸው። ታዲያ YouTube ን መስራት advantage ብቻ አይደለም ያለው፣ disadvantage ም አለው። Disadvantage ኦቹን እዚህ ጋር መመልከት እንችላለን። አንደኛው it needs cost። ቅድም እንዳልኳችሁ quality ቪዲዮ ልስራ፣ ብዙ subscriber ላግኝ ብላችሁ የምታስቡ ከሆነ it needs cost፣ ገንዘብ invest ማድረግ መቻል አለባችሁ። Cost አለው። በአንድም በሌላም መንገድ የምታወጡት cost አለ። ሌላኛው uncertain income ነው። በዚህ ወር የሆነ ያክል ዶላር ስላገኛችሁ ቀጣይ ወር ላይም እንደዛ ታገኛላችሁ ማለት አይደለም። ቅድም እንዳልኳችሁ ብዙ factor ኦች ስላሉ ማለት ነው። ሌላው algorithm change ነው። YouTube በየጊዜው ህጎቹን ይቀያይራል። ህገወጥ ያልነበሩ ነገሮች ህገወጥ ሊሆኑ ይችላሉ። ህገወጥ የነበሩ ነገሮች ደግሞ ሊፈቀዱ ይችላሉ። YouTube ላይ millions of content creator ኦች አሉ። ከነዚህ content creator ኦች ጋር ነው compete የምታደርጉት። በየቀኑ አዳዲስ YouTube ቻናሎች ይከፈታሉ። ዋና ዓላማችሁ ገንዘብ make ማድረግ ከሆነ competition ኑ በጣም ከባድ ነው። አትወጡም እያልኩ አይደለም። ነገር ግን ብዙ ብዙ ድካም ዋጋ የሚያስከፍል ነገር ነው። YouTube ላይ ቻናላችሁ እያደገ እንዲቀጥል በየጊዜው ቪዲዮ እየለቀቃችሁ መቀጠል መቻል አለባችሁ። Consistency ወሳኝ ነገር ነው። በየጊዜው ቪዲዮ የምትለቁ ከሆነ በዛ ደረጃ subscriber እየሳባችሁ፣ በዛ ደረጃ view ዋችሁ እያደገ፣ ቻናላችሁ እያደገ ይሄዳል። ያን ለማድረግ ደግሞ በጣም መድከም አለ። እዚህ ጋር time consuming ከሚለው ጋር አያይዘን ልናነሳው እንችላለን። ሰዓት የሚበላ ነገር ነው።
አንደኛ ከቪዲዮ በፊት ለቪዲዮ ስትዘጋጁ፣ ከዛ የቀረጻ step ደግሞ አለ። ቪዲዮ ስትቀርጹ የምታሳልፉት ጊዜ በጣም በጣም አሰልቺ ነው። ብዙ ስህተቶችን ትሰራላችሁ። ካሜራ ፊት መሆን ራሱ የሚፈጥረው፣ አንዳንድ ሰዎች ካሜራ ፊት ሲሆኑ በጣም ብዙ ስህተቶችን ሊሰሩ ይችላሉ። ሁላችንም እንሰራለን። እነዛን የሰራናቸውን ስህተቶች ደግሞ ከቀረጻው በኋላ edit ማድረግ በጣም ረጅም ጊዜ ነው የሚወስደው። በጣም ልታመሹ ትችላላችሁ። 9 ሰዓት፣ 10 ሰዓት ልትተኙ ትችላላችሁ። ይህን ሁሉ disadvantage አይታችሁ፣ እዛ ጋር ያለውን advantage አይታችሁ ለእናንተ የሚመቸውን ነገር መወሰን ትችላላችሁ ማለት ነው። እጅግ አመሰግናለሁ። የ YouTube channel ኤን subscribe ማድረግ እንዳትረሱ። እንደዚህ አይነት ጠቃሚ ቪዲዮዎችን በምሰራበት ጊዜ subscribe ካደረጋችሁኝና የደወል ምልክቷን ከተጫናችሁ ፈጥኖ ወደ እናንተ እንዲደርስ ማድረግ ትችላላችሁ ማለት ነው። መልካም ጊዜ በያላችሁበት።